አውዘል ቀርነይሊ ቀንድ አበቀለ። ያበቀለውም ቀንድ ጸጉር ቆራጩ አየበትና ትናገርና ወዮልህ ተባባሉ ወዘተ አለ ጋሽ ስብሐት በእግረ መንገዱ። እኔ ግን እቃወማለሁ። እንደውም በጭራሽ። ለምን አትሉኝም? ጋሽ ስብሐት ሐቁን ቁጭ አላደረገም። ሐቁ ታዲያ እንዴት ነው? ሐቁማ እንደዚህ ነው። አውዘል ቀርኔሊ ስለ አላህ መንግስት እየሰበኩ እየሰበኩ ፈጣሪን አገለገሉ። ኋላ ላይ ዕድሜያቸው እየገፋ ጉልበታቸው እየደከመ ሰውነታቸው እምቢ ቢላቸው ጡረታ ልውጣ ሲሉ አመለከቱ። ለማን? ለፈጣሪ። ፈጣሪም የአውዘል ቀርኔሊን ቅን አገልግሎት ተመልክቶ የጡረታ አበል ምን ይሁንልህ ሲል ጠየቃቸው። የሰው ላብ በከንቱ የማያስቀረው ፈጣሪ አውዘል ቀርኔሊ ደግሞ በሰባቱም ሰማያት ባለውና ቢዛቅ ቢዛቅ ከማያልቀው ከዚህ ሁሉ የአላህ ረሃመት ስንትና ስንት ነገር ሊጠይቁ ሊያገኙ ሲችሉ የደከመ ሰውነቴን አነቃቅቼ ተከታዮቼን አስተምር ዘንድ አላህንም ጠዋት ማታ አመሰግን ዘንድ ባዶ አፌን አይሆንልኝምና ይህችን ቀንበጥ መርቀ ስጡኝ አሉታ። ጫትን እኮ ነው። እድሜ ለአውዘል ቀርኔሊ፣ ይኸው ጉዳዩ ለእኛም ተረፈ። ዛሬም ቢሆን የሐረር ሰዎች ጡሃራ አድርገው ተመቻችተውና አጫጭሰው ጫቱን ለመፍታት ሲጀምሩ በአፋቸው የሚወጣው የመጀመሪያ አረፍተ ነገር አውዘል ቀርኔሊ አላህ ያርሐመ ነቢይ ከድር አለይ ሰላም የሚል ነው። ልብ አድርግ፣ ጫት ይዘህ የአውዘል ቀርኔሊን ስም ስትጠራ በግራ እጅ በኩል ክንድህ ደገፍ ማለት አለብህ። አለበዚያ ኩንታል ሙሉ ጫት ስትቅም ብትውል አትመረቅንም። ደግሞ ጫት ስተክል ወደ ግራ ጋደል አድርገህ መሆኑን አትርሳ። ያለዛም አይበቅልልህም። ከንቱ እንዳትደክም። ለምን ብትል አውዘል ቀርኔሊ ጫቱን ሲቀበሉ በግራ ክንዳቸው በኩል ጋደል ብለው ተቀምጠው ስለነበር ነው። ወይ አውዘል ቀርኔሊ! አውዘል ቀርኔሊ ቀንድ አላበቀሉም እንጂ ብዙ ብዙ አጃይቦች ሰርተዋል። አንድ ቀን ምን አደረጉ መሰለ? እሳቸውን ተከትለው በየቦታው እየተዘዋወሩ ትምህርት ሲቀስሙ የነበሩ ቃልቾችን ረጅም ማለቂያ የሌለው ጉዞ አድርገው ሐኪም ጋራ የሚባል ቦታ ላይ ሲደርሱ የሶላት ጊዜ ደረሰባቸው። ውሃ የላቸውም ነበርና ጡሃራ ለማድረግ አልተመቻቸውም። ያን ሁሉ ተከታይ አውዘል ቀርኔሊ ላይ ያፈጠጠባቸው። ውሃ ደግሞ ያለው እዛ ታች ነበር፣ አሁን የሐረር ቢራ ፋብሪካ የተተከለበት ስፍራ ላይ። ታዲያ እዛ ታች ድረስ የማን ጉልበት ይሂድ? በዚያ ጊዜ ሁሉም ሰው የውሃ መያዣ ቅሉን በተርታ እንዲያሰልፍ ተነገረውና እንደተባለው አደረገ። አውዘል ቀርኔሊ ጫታቸውን ቅመው ቅሎቹን በገዛ ራሳቸው እታች ወርደው ውሃ ተሞልቶ እንዲመጡ ወሰኑባቸው። ምስኪኖቹ ቅሎች ከዚያ ተራራ ላይ ያለማንም ሰው ረዳት በአውዘል ቀርኔሊ ምርቃትና ትዕዛዝ ብቻ እታች ደርሰው ውሃ ተሞልተው መጡ። ደግሞ ይሄንን ሐሰት ነው ትል ይሆናል። ታዲያ እኔ ምን ቸገረኝ? የምትኮነነው ራስህ። ኋላ ነፍስህ ከላይና ከታች እንደገና ዳቦ እሳት ሲነድባት እየዬ ብትል የሚደርስልህ የለም። በዚህ ላይ የአውዘል ቀርኔሊ ከራማ እንደዚህ በቀላሉ የሚለቅ እንዳይመስልህ። በሄድክበት እየተከተለ ነው የሚጫወትብህ። ቢፈልግ እንደ ኳስ፣ ቢያሻው እንደ ኮረምቦላ፣ ቢያሻው እንደ ደመና። ወዮልህ ውርድ ከራሴ። አንድ ጊዜ ደግሞ አውዘል ቀርኔሊ ምን አደረጉ መሰለ? መቼስ ያው ይባላል ነው። አንዲት አህያ ጭነት በዝቶባት ኑሮዋ ቢመራት ጊዜ ወደ እሳቸው ሄዳ ብሶቷን አሰማች። ጌታዋ ጠዋት ማታ እየጫነ ከእንስሳት ሁሉ በታች አድርጎ ረግጦ ጉልበቷን በዘበዛት። ጫማ ይገዛላት ወይ አሞላ አይልሳት፣ እንዲያው በጭነት ብቻ ቁም ስቅሏን አሳያት። አህያይቱም ለእሳቸው አቤት ብላ ብሶቷን በእንባ አጅባ ብትነግራቸው ጌታዋን በፋክስ ጠየቁት። ምን ነው ጃል ይህንን ያህል የምታስመርራት እዘንላት እንጂ ቢሉት አህያ ለጭነት መፈጠሩን አያውቁምን? እንዴት እንዘንላት ይሉኛል? ላም አይደለች አልቤ ወተቷን አልጠጣ እጭናት አለው ምን ነው አልጭናት ቢላቸው የአህያዋን ጭነት መጎዳት የጌታዋንም የወተት ችግር ተረድተው አህያዋን ላም አደረጉለት። መቼም የማይባል ያልተባለ ነገር የለም። አውዘል ቀርኔሊ ይህንን አላደረጉም በማለት ገሚሶቹ ሼ ግንባሩ ናቸው ሲል፣ ከፊሎቹ ደግሞ ይህንን ተአምር የሰሩት ሼ ጨሌ ናቸው ይላል። ሼ አሚር ናቸው የሚሉም አሉ። ጃኖ ደግሞ በመንዙማው ይህንን ታሪክ ቂሳ ሳትጠቅሰው አልቀረችም። አውዘል ቀርኔሊ ቀንድ የላቸውም። ከፀሐይ መውጫ እስከ ፀሐይ መግቢያ ባለው ዓለም ሁሉ ያለውን እንቅስቃሴ የሚቆጣጠሩበት አንቴና ነገር ነበራቸው ይባላል። ቀርን ማለት 100 ዓመት ወይም ምዕተ ዓመት ማለት ነው እንጂ ቀንድማ አይደለም አሉ። እሳቸው በምድር የነበሩበትን ሰይጣንና ጉግማንጉግ ሁሉ ሰብስበው ከመሬት በታች ቀብረዋቸዋል። ሰይጣንም መሬትን ቆፍሮ እንዳይወጡና ሰውን እንዳያሳስቱ ፈጣሪ በሰጣቸው ጥበብ ብረት አቅልጠው ምድሪቱን ደፈኑባቸው። እስከ ዓለም ፍጻሜ ድረስ መሬት ውስጥ እንዲኖሩ የፈረዱባቸው እሳቸው ናቸው። ከፍተኛ ታሪክ ያላቸው ታላቅ ወልይ ነበሩ። የዋዛ ሰው እንዳይመስሉ። መቼም ግን ያው ይባላል አይደል? ይባላል። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳይረሱ።